ከኔ ነው ወይስ I'm not sure። እሺ፣ እንግዲህ ምንድን ነው፣ ከዚህ በፊትም አንዴ ሁለቴ ጠቀስ አድርጌዋለሁ። እዚህ 100 ሰው ይታየኛል ቲክቶክ ላይ፣ I'm sure ዩቱብም ላይ ቁጭ ብላችሁ የምታዳምጡ የምትማሩ ወንድሞች እህቶች አላችሁ። ሁልጊዜ እዚህ በተለይ ወደ ቲክቶክ እና ዩቱብ ስንመጣ የሃይማኖት ነገር እየተነጋገርን እንደሆነ እንድንረዳው ይሄ ነገር እየተረሳ ስለሆነ ነው። እና በጣም አንዳንድ ነገሮች እያየው እሰጋለሁ እውነቱን ለመናገር። እና የክርስትና ዓላማው የምንማረው ለፉከራ አይደለም፣ የምናስተምረውም ለፉከራ እንዳልሆነ ተምረን መንግስተ ሰማያት የምንወርስበትን ትምህርት እንድንይዝ ነው። እውቀት ለፉከራ ከሆነ እንደው ስተነዋል ማለት አልገባንም ማለት ነው እውነቱን ለመናገር። እና ይሄንን ነገር ለመናገር ነው። ይቅርታ እንግዲህ ቦታውን እንትን ለማለት ሳይሆን በጣም እያሰጋኝ ያለ ነገር አለ። በተለይ በተለይ አንዳንድ ጊዜ እንደዚህ አይነት ንግግሮች ስናደርግ በልጅነት መንፈስም የምንገባው ከኔ ጀምሮ ማለት ነው። እና የምናወራው ስለ እግዚአብሔር ነው፣ የምናወራው ስለ ነገረ መለኮት ነው። እና salvation issue እንደሆነ እንዳንረሳ፣ ካስፈለገ ወይ ወደ ፖለቲካ ገብተን ፖለቲካ ነገር debate እናደርግ ወይ soccer or something፣ ግን መጽሐፍ ቅዱስን እስከያዝን ድረስ መጽሐፍ ቅዱስን እንደያዝን ግን እንዳንረሳ በጣም እሰጋለሁ። እና ይሄንንም ብለው ለራሴም ጭምር ነው። አንዳንዴ ይሄ መድረክ በጣም እንትን ይላል እና አንዳንድ ነገሮች ትንሽ እያየው ስለሆነ ማንንም እንትን ለማለት አይደለም። እውነቱን ለመናገር በጣም እሰጋለሁ። በተለይ አንዳንድ ወንድሞች እዚህ መጥተው ሲከራከሩ ምናምን ሳይ እደነግጣለሁ ራሱ። እና ላሸንፍ ነው ልከራከር ነው ምንድን ነው አይገባኝም። እና እንደው መጽሐፍ ቅዱስ ነው የያዝነው፣ የምናወራው ስለ እግዚአብሔር ነው እና ይሄ እንዳይረሳ ለማለት ነው። የምትማሩትም እንደው አሸነፈ ተሸነፈ በሚለው መንፈስ እንዳይሆን የሚለውን ነገር እንደው እንድናስበው እንዳንረሳው ለማለት ነው። እና እድሉን ስለሰጠኝ በጣም በጣም አመሰግናለሁ። Mute ላይ ነህ ወንድማችን፣ mute ላይ ነህ።
Okay፣ እሺ፣ እናመሰግናለን። ቃለ ሕይወት ያሰማልን ዲያቆን ዳዊት። አሁንም እንግዲህ ለእያንዳንዱ ውይይታችን ዳኛው እግዚአብሔር ነው። ዳኛው እግዚአብሔር ነው። በዚህ ሀሳብ ዙሪያ ማንም ቢናገር እንደ እግዚአብሔር ቃል ይናገር የሚል
I don't know ከኔ ይሁን I don't ግን እየተቆራረጠ ቢኒያም እየተቆራረጠ ነው።
እንግዲህ ያው
ከአንተ ነው ከኔ ነው?
ድምፅ እየተቆራረጠ ነው ቢኒ።
ምናልባት በቅርብ ጊዜ ቲክቶክ ዓለም ስለመጣ ዩቲዩብ ላይ እንደዚህ discussion ድምፅ ይሰማል።
ቢኒያም እየተሰማ ነው? ቢኒያም
የኔ ድምፅ?
በጣም ይቅርታ ይቆራረጣል። I don't know ከኢንተርኔቱ።
ሪፖርት ስላለ
Okay.
Mute ላይ ነው ድምፅ። ቲክቶክ ላይ ይሰማል።
ይሰማል።
እሺ። እሺ፣ ምናልባት አንድ ነገር መጠቀም እችላለሁ። ቲክቶክ። እሺ፣ ፍቅረ ማርያም ምን ሊሉ መጡ ብዬ ነው። በተለጠፈው ሀሳብ ዙሪያ ነው ያሉት ሀሳብ።
አይ፣ ለመስማት ነው የመጣው።
እሺ። የጠየቀ ሰው፣ ለመማር ልቡ የተከፈተ ሰው back to the origin የሚል ልብ አለው ብዬ አምናለሁ። ስለዚህ በመሰረቱ እኛ ይህን መድረክ ለ competition ፈጥረነው አናውቅም። በመጀመሪያ ከማን ጋ ነው የምንወዳደረው ማለት ነው። ከማን ጋ ነው የምንወዳደረው? ከማን ጋ ነው? ስለዚህ ነገር ግን የእግዚአብሔር ቃል፣ ክርስትና፣ ኑፋቄነት የተሄደበት ሌላ መንገድ መጽሐፍ ቅዱሳዊ ማስረጃዎችን ይዘን ለተለያዩ ሰዎች እድል እንሰጣለን፣ የተለያዩ ሰዎችን እናወያያለን ማለት ነው። እና ዞሮ ዞሮ እኛ እያወያየን ያለ ነው። በመሰረቱ ምናልባት ቀሲስ ካሉ መግባት ይቻላል። በዩቲዩብ ላይ ጀምረን ከ3 ዓመት ከምናምን በፊት before ቲክቶክ ሀሳብ እየቸርን ያለ ነው፣ እያስተማርን ያለ ነው። እና መጀመሪያ ላይም ስለ ታቦት፣ ስለ መላእክት፣ ስለ ገድላት፣ ስለ እያንዳንዱ ነገር ቀን ፍራሽ አዳሾች ስም ሲያጠፉ እኛ ደግሞ ማታ አባቶች ገብተው ያስተምራሉ። አሁንም እያደረግን ያለ ነው ይሄንን ነው። ከዛ በተረፈ ሚዛኑ የእግዚአብሔር ቃል ነው። ምናምን ትቼ ነው ወደዚህ ቅድስት ቤተክርስቲያን በጨዋ ደንብ የመጣሁት እና አሁንም መስመሬ በጨዋ ደንብ ነው እና ቃል እግዚአብሔር ነው የሚዳኘን፣ የእግዚአብሔር ቃል ነው የሚዳኘን። በዚህ በእግዚአብሔር ቃል እውነት ላይ መሆን ብቻ ሳይሆን አባቶቻችን ለተጋደሉለት የቤተ ክርስቲያን እውነት፣ የክርስቶስ መንገድ እውነት ጸንተን እንኖራለን ማለት ነው። ምንም የሚያመቻመቸን ነገር ስለሌለ ማለት ነው። እና ውይይቶቻችን ፍሬ አፍርተዋል ወይ፣ በእያንዳንዱ ውይይት ላይ ፍሬ አፍርተዋል ወይ የሚለውን ነገር ስናነሳ በሚገባ ፍሬ አፍርተዋል ማለት ነው። በሚገባ እንዳልኳችሁ እልህ እውነትን ደግሞ ስናወራ ደግሞ ይሁን ማለት ነው። በቅንነት እንድትረዱን ይሁን። ለማንኛውም ጥያቄ ያላችሁ ሰዎችን ስንቀበል አሁንም በማስረጃና በማስረጃ ነው የምናነሳው። በማስረጃና በማስረጃ ነው የምናነሳው። በዚህ ዙሪያ ጥያቄ አለኝ የሚል ሰው ካለ ጥያቄውን እንቀበላለን ማለት ነው። እሺ። ጤና ይስጥልኝ። ወንጌላዊ ተካልኝ ከየት ነው?
ከጀርመን ነኝ።
እሺ።
የአንድ ጥያቄ አለኝ። ይቅርታ።
ከየት ቤተ እምነት ነህ? ከየት ቤተ እምነት?
እኔ ከፕሮቴስታንት ነኝ። እኔ መካነ ኢየሱስ ቤተክርስቲያን ነኝ።
እሺ።
እኔ ትንሽ ቆይቻለሁ። ብዙ ጊዜ፣ በጣም ብዙ ጊዜ አሁን እናንተ ወደ ኦርቶዶክስ ከተመለሳችሁ በኋላ ገብቼ ብዙ ጊዜ አያችኋለሁ እና እኔ ጥያቄ ምንድን ነው? እኔ የተወለድኩበት ኦርቶዶክስ የተጠመቅኩበት የኦርቶዶክስ ቤተክርስቲያን ውስጥ ነው። እስከ ዛሬም ቤተሰቦቼ ሙሉ በሙሉ ኦርቶዶክስ ናቸው። ቢሆንም እንደ ኢትዮጵያ አቆጣጠር 1989 ወደ መካነ ኢየሱስ ቤተክርስቲያን የወሰደኝ አባቴ ነው። አባቴ ለ6 ወር ምናምን ከኛ ጋር ቆይቶ ተመልሶ ወደ ኦርቶዶክስ ሄዷል። እኛ እዛ ነው የቀረን። ቢሆንም እኔ እዛ ወንጌል ተምሬ ነው። ትንሽ ይቅርታ አድርጉልኝ፣ የአማርኛ ትንሽ ስለከበደብኝ ነው እንጂ እኔ በኦሮምኛ ነው እኔ በጣም መናገር የሚችለው እና እኔ ቋንቋ በደንብ መናገር። ለዛ ነው እኔ ጥያቄ ምንድን ነው፣ ምን ተገኝቶ ነው ወይስ ኦርቶዶክስ እውነተኛ ሃይማኖት እንደሆነ እናውቃለን፣ አውቃለሁ። እኔ አሁን ጴንጤ ሁኜ በጣም ነው የሚከብረው። እኔ ኦርቶዶክስ ማለት ነው። ኦርቶዶክሶቹም በጣም ይከብራለሁ። ግን ምንድን ነው እኔ የማይቀበል ነገር ምንድን ነው? ከኦርቶዶክስ ስለ ታቦት ነው። ታቦቱ ጌታ ኢየሱስ ክርስቶስ ከተወለደና እኛ አዲስ ፍጥረት ከሆነ በኋላ የኛ 10 ትእዛዛቱ ሙሉ በሙሉ ልባችን ውስጥ በመንፈስ ቅዱስ ተጽፈዋል። እናንተም ደግሞ ይሄንን ትቀበላላችሁ ወይስ አትቀበልም? ለእናንተ ነው ይሄ ጥያቄ፣ ለቤተ ክርስቲያን ወይም ለኦርቶዶክስ ቤተሰቦች ሳይሆን እንደ አንድ ሰው ለእናንተ ለመጠየቅ ፈልጌ ነው። ይሄ ምንድን ነው? እንዴት ታስባላችሁ? ለእኛስ እንዴት ነው? እኔ አሁን ለሁሉም ቤተ ክርስቲያን ኦርቶዶክስ፣ እኔ አሁን ከኦርቶዶክስ ውስጥ ስለወጣው አንድ ስለ መጽሐፍ ቅዱስና ስለ መንፈስ ያስተማረኝ ቤተ ክርስቲያን ውስጥ የተማርኩት እኔ ከቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን ውስጥ ነው የመጀመሪያ ማለት ነው። እስከ ዛሬ ከልቤ አይወጣም። ዛሬም እኔ መካነ ኢየሱስ ሁኜ በጣም ይከብራችኋለሁ፣ እነሱም እናንተም። ይሄ ለዚህም ቢሆንም እናንተ ወደ ኦርቶዶክስ ከተመለሳችሁ በኋላ ለእኛ ትንሽ ጥያቄ የሆነብኝ ለምንድን ነው? ምን ተገኝቶበታል? ወይስ በዛ ምን ተገኝ ምን አገኛችሁ? ወይስ ኦርቶዶክስ የአማራ ነው ወይም የኦሮሞ ነው ወይስ የደቡቢ ነው ወይስ ለሌላ ነው? እንዴት ነው ይሄ የምትገለጸው ብዬ ለእኔ ጥያቄ ይሄ ነው የሆነብኝ። በኦሮምኛ ቢሆን በጣም መግለጽ እችላለሁ። እናንተም ትንሽ ለእኔም እንደከበደብኝ ለእናንተም ይከብዳችሁ ብዬ ስላሰብኩኝ እንደምንም ሁኜ በአማርኛ ልጠይቅ ፈልጌ ነው። ይቅርታ አድርጉልኝ። እቺ መልስ ብትመልሱልኝ ደስ ይለኛል።
እናመሰግናለን ወንጌላዊ ተካልኝ፣ ከልብ እናመሰግናለን። በነገራችን ላይ ሁሉንም ሰው በአንዴ አላስገባም። በትዕግስት ጠብቁ። ዛሬ እንግዲህ ከዚህ ሰዓት ነው የምቆጥርላችሁ እስካልደከመኝ ድረስ እንደተለመደው 3 ሰዓት ይኖረኛል ማለት ነው እና ከዚህ ሰዓት ጀምሬ እቆጥርላችኋለሁ ማለት ነው። አቃቢ ሰዓት ውጣ ውጣ እንዳትሉኝ ማለት ነው። ጥያቄ ያላችሁ ሰዎች በትዕግስት እንድትሰሙኝ ይሁን። በትዕግስት መስማት ብቻ ሳይሆን share እንድታደርጉ ይሁን ማለት ነው። Share እንድታደርጉ ይሁን፣ ሁሉንም share እንድታደርጉ ይሁን። መልካም ወንጌላዊ ተካልኝ፣ ምን ተገኝቶ ነው ወደ ቅድስት ቤተ ክርስቲያን የተመለሳችሁት የሚል ጥያቄ ጠይቀህናል። ልክ ነው?
ትክክል። አዎ።
እንግዲህ አንድ ጥያቄ ወደ ጥያቄን ወደ መመለስ እንመጣለን። ግን አንተንም አንድ ጥያቄ ለመጠየቅ ምን አጥተህ ነው ከቅድስት ቤተ ክርስቲያን ወደ መካነ ኢየሱስ የሄድከው? በእርግጥስ ኦርቶዶክስ ተዋሕዶን ታውቃት ነበረ? እችን በአጭሩ መልስልኝና እንቀጥላለን።
ውይ እኔ እቺ ጥያቄ ለእኔ ብዙ ሀሳብ ነው ያለብኝ፣ ብዙ ጊዜ ስለሚወስድብኝ እኔ አጭር አድርጌ ለመግለጽ ከፈለግኩኝ በዛን ሰዓት እኔ ትንሹኜ ለ8 ወይም 10 ዓመት አይሆንም እ
ስንት ዓመት ነበረ? ስንት ዓመት ነበረ?
እኔ በዛን ሰዓት 9 ዓመት ነበርኩኝ። ምንም አላውቅም።
ምንም ስለማታውቅም ማለት ነው። እሺ።
ምንም ሳያውቅም አባቴ በግድ ወስዶብኝ፣ ለምን እንደ በግድ እንደወሰደብኝም ደግሞ ችግር ወይም በዛን ሰዓት ምክንያት የሆነብኝ የኛ ቄስ፣ የቤተ ክርስቲያኒቱ ቄስ የሰዎች ሬሳ ላይ ቡና አፈርቶ፣ ቡና ማለት
ተው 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 ወንጌላዊ፣ ቆይ ቆይ፣ ተው ወንጌላዊ፣ ተው ወንጌላዊ።
እኔ እሺ።
የእኛ ቄስ ቡና ተራ አይሄድም ነበርክ። ቡና አፍልቶ የሰው ሬሳ ላይ እንደዛ ሲያርብ በአይን አይተህ
ናይ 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 ናይ፣ እንደዚህ አይደለም። ቡና ማለት የቡና ፍሬ ማለት ነው። ታውቃለህ? እኔ ወለጋ ነኝ። ታውቃለህ? አሁን እንደዚህ ቡና ፈልቶ ሳይሆን ቡና ሰርቶ፣ ቡና ማለት ፍሬ ሳይሆን እንትና ምናምን ፍራፍሬው ነገር የሰዎች ሬሳ ላይ እንደዚህ ምናምን ሰርቶ ምን ብዬ ልገልጽ? በቃ ሰዎቹ እዚህ ውስጥ ቢኖሩ እኔ እንደዚህ ነገር በቋንቋ ልናገር ይችላለሁ።
ቆይ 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 ቆይ፣ አንድ ጥያቄ ልጠይቅህ። አንተ በልጅነት ለአመቺሳ ተሰጥተህ ነበረ? ሳትዋሽ ንገረኝ።
ምን?
ለአመቺሳ ተሰጥተህ ነበር? ለአመቺሳ ተሰጥተህ ነበረ?
ምኑ?
ለአመቺሳ፣ አመቺሳ ስም አውጥቶልህ ነበረ?
አይ፣ አልነበረብኝም። እኔ እንደዚህ ነገር አላውቅም።
አመቺሳ የለም በቤታችሁ?
የለም በጭራሽ። እኛ የቤተ ክርስቲያን ውስጥ ነው ያደግኩት። በእዛው ቤተ ክርስቲያን ውስጥ ነው እኔ የተጠመቅኩት።
በጣም ጥሩ። እንግዲህ ምን ልል ነው እንግዲህ ከቡና ጋር የተያዘ፣ ከመተትና ከአስማት ጋር የተያዘ የኦርቶዶክሳዊ ጎዳና የለም። ምናልባት አስማት፣ መተት፣ ድግምት የሚሰራ ምናልባት በካህን በአገልጋይ ስም መተተኛ ሊሆን ይችላል። አንተ እንግዲህ በ9 ዓመት ነው የወጣኸው ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን። ምክንያትህ አባቴ ናቸው ብለሃል። እንግዲህ አባትህ ካሁን መሀላችን ስለሌሉ አልፈህ ተርፈህ እንግዲህ በመካነ ኢየሱስ ይመስለኛል አሁን ወንጌላዊ ተብለሃል። ወንጌላዊ ተብለሃል በመካነ ኢየሱስ ቤተክርስቲያን። እንግዲህ አንድ የመካነ ኢየሱስ ወንጌላዊ ምን መረዳት አለበት ብለን ስናምን እንግዲህ ስለ ታቦት ያነሳው ሀሳብ አለ። ስለ ታቦት እንግዲህ ከመካነ ኢየሱስ ይህ ጥያቄ መምጣት አለበት ብለን አናምንም። ለምን መሰለ? በመካነ ኢየሱስም መንበረ ታቦት አለ። የጌታ ስጋና ደም ማዘጋጃ በግልጽ ይታወቃል። እንደ ኦርቶዶክስ ምን ምልከታ አለ የሚለውን ነገር እኔ እንግዲህ ያው ነጭ ነጯን እየተናገርኩ ስለማወራ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ፣ በእናት ቅድስት ቤተክርስቲያን ላይ ስለ ታቦት እንኳን አንተ ቄስ በሊና ሳርካም ሆኑ ቄስ ቶሎሳ ጉዲና ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ያውቃሉ ብዬ አላምንም። ምክንያቱም በማያውቁት የተናገሯቸው ንግግሮች የፕሮቴስታንቱን እምነት ያንጓጠጡበት ነገር አለ። በእርግጠኝነት የምነግርህ አይቼዋለሁ፣ ያን ቪዲዮ ሰምቼዋለሁም። ከአንድ ከ10 ምናምን ዓመት በፊት ከፕሮፌሰር ዘበነ ጋር የኦርቶዶክስ ታቦት የሚባል እንጨት ዛፍ ተቆርጦ እንደዚህ ተደርጎ እንደዚህ ተደርጎ ብለው የተናገሩት ነገር አለ። በመሰረቱ ታቦት ማለት ምን ማለት ነው? ታቦት ማለት ምን ማለት ነው? ከብሉይ ኪዳን ጋርና በአዲስ ኪዳን ያለው ታቦት ምንድን ነው? አንድነቱ፣ ልዩነቱ? በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንተው ሀገር ባለ ፈረንጅ ታሪካዊ አሳሽ በተለያዩ ፈረንጆች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሙሴ ታቦት፣ በሙሴ ዘመን የነበረው ታቦት አለ የሚል የጻፈውና የተናገረው ነገር አለ በአደባባይ። ይሁንና በአዲስ ኪዳን ያለው የቤተ ክርስቲያን አንዱ license የጌታ ስጋና ደም ማዘጋጃ ታቦት ይባላል። ታቦት ይባላል። የጌታ ኢየሱስ ክርስቶስ ስጋና ደም ማዘጋጃ ነው። ማዘጋጃ ነው። ይሄ እውነታው ነው። ከዛ በተረፈ መጽሐፍ ቅዱሳዊ ነው አይደለም ለሚለው ነገር በደንብ አድርገን ለማስመር ከተፈለገ ለምሳሌ የጌታ ስጋና ደም በተራ ቦታ ላይ እንደማይዘጋጅ በመካነ ኢየሱስም በካቶሊክም መንበረ ታቦት ተብሎ እንደሚዘጋጅ፣ ለዛውም በመካነ ኢየሱስ አባል ነኝ ካልክ ምዕመኗን ራሱ ቆራቢ አባል ብላ እንደምትጠራ ሁላችንም እናውቃለን። ስለዚህ ቆራቢ ያሰኘ ምንድን ነው ከተባለ የጌታን ኢየሱስ ክርስቶስ ስጋና ደም ነው። ስለዚህ ያ ስጋና ደም አማናዊ ስለሆነ ቅዱስ ቁርባንም ስጋና ደሙ የዘላለም ሕይወት ያስገኛል ተብሎ ስለምናምን ስለሚታመን በሉተራን በመካነ ኢየሱስም ይሄ ነው። ከዛ በተረፈ ታቦቱ ላይ ምንድን ነው ታቦቱን ለመሆኑ እንኳን አንተ የኢትዮጵያ ፕሮቴስታንት አንጋፋ ሰባኪ የሚባሉት ቄስ ቶሎሳ ጉዲና ዶክተር ያውቁታል ወይ ብትለኝ አያውቁትም። እማዝነው church history ስላልተማሩ ማለት ነው። ምክንያቱም ቢያውቁት ኖሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገብተው አይተው ተምረው አጥንተው መናገር ይችሉ ነበረ። ምክንያቱም እሳቸውም የተናገሩት ግራር ቆርጣችሁ እንደዚህ አድርጋችሁ እንደዚህ አድርጋችሁ ብለው የተናገሩት ነገር አለ። በእርግጥ ቤተክርስቲያን እንደዛ አይደለም ያደረገችው፣ እሳቸው እንደሚሉትም አይደለም። ስለዚህ ነበርኩ ይቅር፣ አሁን አንተ ጥሩነቱ በ8 ዓመት ነው የሆንኩት ብለሃል። ስለዚህ ታቦት ማለት በአዲስ ኪዳን table የጌታ ኢየሱስ ክርስቶስ ስጋና ደም ማዘጋጃ ነው። በግልጽ በታቦቱ ላይ የሚጻፉት ወሳኝ ነገሮች አሉ። ጉልበት ሁሉ ለጌታ ኢየሱስ ይንበርከክ የሚል ነው። እንግዲህ ወንድም አለሜ ጉልበት ሁሉ ለጌታ ኢየሱስ ክርስቶስ ስም ይንበርከክ ከተባለ ይሄንን የሚያናድደው ሴጣን ብቻ ነው። ምክንያቱም ለጌታ ኢየሱስ እና ቤተ ክርስቲያን በቅዱስ ትውፊት አባቶቻችን ያስቀመጡት ነገር አለ። ከሐዋርያቱ በፊት የነበረ ታሪካዊ ትስስር አለ። ያው እንግዲህ እንደምታውቀው የሙሴ ሶስተኛ ሚስቱ ኢትዮጵያዊት ነች እያልክ መተ መተ ንግስተ ሳባን ታነሳለ፣ ሶሎሞንን ታነሳለ። መጽሐፍ ቅዱሳዊ ማስረጃ አለ ማለት ነው። ስለዚህ ቅዱስ table የጌታ ኢየሱስ ክርስቶስ ስጋና ደምን ማዘጋጃ ብላ ነው ቤተክርስቲያን ያስቀመጠችው። ይሄ እንግዲህ ስርዓት አምልኮዋን የምትፈጽምበት ነገር መብቷ ነው፣ መብቷ ነው። እንግዲህ መብቷ ነው ስለ icon ብለን ደግሞ በፕሮቴስታንቱ ስለ መስቀል ስለ ሌላ ነገር እቺ ቅድስት ቤተክርስቲያን ነች ያስረዳችህ ያስተማረች። አሁን ምን ተገኘና ለምን ወጣችሁ ለምትለኝ የመጀመሪያ ሀሳብ ልንገርህ። እንግዲህ በመካነ ኢየሱስ ቤተክርስቲያን ድነት በእምነት ብቻ ብለው ነው አይደለም የሚያስተምሩት?
አይደለም። እኔ እንደዚህ አልተማርኩም። ገነት በኢየሱስ ብቻ።
አምስት፣ ቆይ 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 ቆይ፣ አይ ቆይ ቆይ፣ አምስቱ ሶላን ትቀበላለህ አትቀበልም? እንዴ ጀርመን ሀገር እየኖርክ?
አዎ፣ ጀርመን ሀገር ነኝ።
አምስቱ ሶላ ማለት ነው በእምነት ብቻ የሚል ትምህርት አላት አይደለን? የመካነ ኢየሱስ።
አይ፣ እንደዚህ ነገር አላውቅም።
አልተማርክም ማለት ነው። ታዲያ እንዴት ወንጌላዊ ሆንክ?
አይ፣ እኔ እንደዚህ ነገር ግን እኔ አላውቅም። የሚገርም ነገር
መካነ ኢየሱስ አንተ ታስተምራለህ አይደለ? እንግዲህ ወንጌላዊ አይደለ?
አስተምራለሁ አዎ።
መካነ ኢየሱስ። ድነት በምን ብላ ነው መካነ ኢየሱስ የምታስተምረው? እስኪ ንገረኝ። ድነት በምን ይገኛል ብላ ነው የምታስተምረው? እንግዲህ ዛሬ ሉተር ልታውት ነው ማለት ነው።
ድነት የሚያገኘው በጌታ በኢየሱስ ክርስቶስ ብቻ ማመን፣ እውነተኛ ጌታ የተቀበለ ሰው ድነት በሱ በጌታ በኢየሱስ ክርስቶስ ብቻ ማመን ነው እኔ የሚያምነውና የተማርኩትም ይሄ ነው። በሌላ በእኔ ሌላ ድነት የሚያውቀው ምንም የለኝም።
ቆይ ቆይ ቆይ፣ ስማኛ ስማኛ። አሁን ይኸውልህ ድነት በእምነት ብቻ ብለህ ነው የምታምነው፣ ጌታ ኢየሱስ ክርስቶስን በማመን ብቻ። በነገራችን ላይ እኛ ሌላ አናምንም፣ ሌላ አናምንም። ድነት ግን የሚገኘው፣ ቆይ ቆይ፣ አምስቱ ሶላ በእምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ሌሎች በጸጋ ብቻ፣ መጽሐፍ ቅዱስ ብቻ የሚሉ ሉተር ያነሳቸው ትምህርቶች አሉ። እነዚህ ትምህርቶች እንግዲህ አንተ እንግዲህ በመካነ ኢየሱስ ወንጌላዊ ከሆንክ የቀደሙ አባቶች ይሄን ትምህርት ይዘውት አይታወቅም ማለት ነው። ማንም አባት ከሉተር በፊት ማንም አባት ይህን ትምህርት አያውቀውም ማለት ነው። ስለዚህ አሁን አንተ ድነት በእምነት ብቻ፣ በእምነት ብቻ ብለህ ነው የምታምነው አደለ? መካነ ኢየሱስ ይሄ ነው doctrine።
እኔ አይደለም፣ ድነት በጌታ በኢየሱስ ክርስቶስ ብቻ ነው ብዬ ነው የሚያምነው።
ምን ማለት ነው? እስኪ ንገረኝ።
ጌታ ኢየሱስ ክርስቶስ የታመነ ሰው፣ ጌታ ለእኔ ብሎ እንደሞተ የታመነ እንዳም ካመንኩኝ ሁሉም መንፈስ ቅዱስ ሁሉም ከኔ ላይ ከሱ ላይ በሱ በኩል ስለሆነ እሱ ለሱ ነው ወደኛ የላከው መንፈስ ቅዱስ ራሱ። እኔ ሄዳለሁ፣ መንፈስ ቅዱስ ራሱ ለእናንተ ይልካችኋለሁ፣ እሱም እስከ መጨረሻ ወይም እስከ ለዘላለም ከእናንተ ጋር ይሆናል ብሎ ስለተናገረ ጌታ።
ይኸውልህ በነገራችን ላይ ወንጌላዊ አሁንም እንትኑን መስመር እናስይዘው። በቀራኔው መስቀል ላይ ስለመሰቀሉም እኮ በታሪካዊ ውቅር ኦርቶዶክስ ተዋሕዶ ቤተክርስቲያን የነገረቻችሁ፣ ለመጽሐፍ ቅዱስ የሰጠችው ኦርቶዶክስ ስለሆነች ማለት ነው። ቆይ አሁን ይኸውልህ ለምሳሌ የኃጢአት ስርየት ጥምቀት አያስገኝም? ጥያቄ ነው የምጠይቀህ። ቅዱስ ቁርባን፣ ቆይ ቆይ፣ ቅዱስ ቁርባን የጌታ ስጋና ደም የዘላለም ሕይወትን አያስገኝም?
ያስገኛል።
ስለዚህ በእምነት ብቻ የሚለውን ትምህርት አትቀበልም ማለት ነው።
በእምነት ማለት እኔ ጌታ ኢየሱስ ክርስቶስ ካመንኩኝ መጀመሪያ ማመን ነው። ከዛም በኋላ ካመንኩኝ በኋላ ተምሬ ከዛ አሁን ሰዎቹ ለማስተማር ራሱ የጌታ ስጋና ደም ሰው ሳይማር እንዴት ይወስዳል? እንዴት ይቀበላል? ይሄ ለዛ ስለዚህ አሁን እኔ ጥያቄ የመጀመሪያ ጥያቄ በዚህ አይደለም የጠየቅኩትና በዚህ ስለጠየቃችሁም ደግሞ እመልሳችኋለሁ ብዬ ነው እንጂ።
ቆይ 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 ቆይ፣ ይኸውልህ ለምሳሌ እኔ አሁን እየነገርኩ ያለውን ለምን ወጣህ ላልከኝ ድነት በእምነት ብቻ የሚል ትምህርት አለ። በእምነት ብቻ። ይሄ እኮ አሁን አንተ አላልኩም ትላለህ እንጂ ሉተር ራሱ ያስቀመጠው ትምህርት ነው። ድነት በእምነት ብቻ ብቻ የሚል ትምህርት በዓለም አቀፍ ደረጃ የፕሮቴስታንቲዝም እንቅስቃሴ ይሄ ነው መነሻው። ድነት በእምነት ብቻ የሚል ነው። እሺ እኛ ደግሞ ሐዋርያቱ ደግሞ church fathers ደግሞ ድነት በእምነት፣ በጥምቀት፣ ስጋና ደሙን በመውሰድ፣ በቅዱስ ሜሮን በመታተም ወይም በቅዱሱ ቅባት በመታተም፣ በስራ ብለን እናምናለን። ለምን ቢባል አሁን ወደ አንተ ልምጣና ድነት ቅጽበታዊ ነው ብለህ ነው የምታምነው? Process ነው ወይ ብለህ ነው የምታምነው? ወንጌላዊ።
ይሄ አሁን ትንሽ ይቅርታ አድርጉልኝ እንጂ እኔ የተማርኩት እንደናንተ እንደዚህ ቴዎሎጂ ነገር አይደለም። ይቅርታ አድርጉልኝ እንጂ።
ወንጌላዊ ሆንክ? እንዴት ወንጌላዊ ሆንክ? ቆይ ቆይ ቆይ።
እኔ ቴዎሎጂ የሆንኩበት እኔ ወንጌላዊ መሆኔ ማለት የእግዚአብሔር ስጦታና የእግዚአብሔር ጸጋ ስላለብኝ እኔ መጽሐፍ ቅዱስ ብቻ ከዘፍጥረት እስከ ራእይ የተማርኩበት 3 ዓመት ቁጭ ብዬ ትክክለኛ ከመጽሐፍ ቅዱስ አስተማሪዎች ላይ የተማርኩት። እኔም የሚገርም ነገር አይዋሽም። ምን እንደሆነ ታውቃለህ? እኔ ትምህርት የመጽሐፍ ቅዱስ ትክክለኛ ትምህርት ተምሬያለሁ። ተምሬ ምን እንደሆነ
እሺ ጥሩ። አሁን ደግሞ ሌላ ሀሳብ አንስተሃል። መጽሐፍ ቅዱስ ብቻ ብለህ ነው አይደለም የምታምነው?
አዎ። ለምን እሺ ላረጋግጣችሁ ብዬ ነው። እናንተ እንደዚህ ቴዎሎጂና የ church history ና የቴዎሎጂ ነገር እንደዚህ የተለያየ ነገር እየተማራችሁ እና ሌላ ነገር እንደዚህ እስከ ማስትሬት መጽሐፍ ቅዱስ ላይ እንደፈለጋችሁ ነገር እየተማራችሁ ነገር ከዛም በኋላ እንደ ራሳችሁ ወስዳችሁ እንደ ራሳችሁ ፈታችሁ እንደዚህ ነገር ሰዎቹ የምታስተምሩ እኔ በፊት በጣም እከታተላችኋለሁ፣ አሁንም እከታተላችኋለሁ። ለምን መጥፎ ነው ብዬ አስብም። ለምን እስቲ አንዴ
ወንጌላዊ ቆይ ይኸውልህ፣ አሁን ምን መሰለህ፣ ስለኛ እንትኑን እንተውና አሁን ለምሳሌ መጽሐፍ ቅዱስ ብቻ ብለሃል። እሺ አንድ ጥያቄም ልጠይቅህ። ከመጽሐፍ ቅዱስ canonized ተደርጎ እጃችን ላይ ከመጽሐፍ ቅዱሱ ይቀድማል፣ ቤተ ክርስቲያን ትቀድማለች? ወንጌላዊ።
መጽሐፍ ቅዱስ ይቀድማል።
ማስረጃ ስጠኝ። መጽሐፍ ቅዱስ
ለምን ካልክ በጣም አሪፍ ነው። ለምን መጽሐፍ ቅዱስ እንደሚቀድም ታውቀዋላችሁ? ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ ነው መጀመሪያ ትእዛዛቱ ለሙሴ የሰጠውት። በዛም በኋላ ከዛም በኋላ
ወንጌላዊ፣ ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ ነው ትእዛዙን የሰጠው ለሙሴ የሚለውን ማስረጃ ያሳየን ከመጽሐፍ ቅዱስ ላይ።
መጀመሪያ ቤተ ክርስቲያን ነበረችው።
እንግዲህ እኛ በቅዱስ አንተ ቅዱስ ትውፊት ታምናለህ? Church fathers ኦችን ታምናለህ?
እኔ እንደዚህ ነገር አያምንም።
እሺ ይኸውልህ እንግዲህ እዚህ የሚሰሙኝ ፕሮቴስታንቶችም ስላሉ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ አንተ የሕያው የእግዚአብሔር ልጅ ነህ የሚል ቃል ነበር። ይህንን ስጋና ደም አልገለጠልህም። ለስም አጠራሩ ክብር ምስጋና ይግባው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህን ቃል ተናገረ።
በዚህ ጴጥሮስ በተናገረው አንተ የሕያው የእግዚአብሔር ልጅ ነህ በሚለው ቃል፣ በዚህ ቃል ላይ የሕያው የእግዚአብሔር ቤተ ክርስቲያንን መሰረታለሁ አለው። ስለዚህ ቤተ ክርስቲያንን መሰረታለሁ ካለ በኋላ መጽሐፍ ቅዱስን ሰከን ብለህ ካጠና መጽሐፍት መጽሐፍት ነው የሚለው፣ ጥቅልል መጽሐፍት መጽሐፍት እያለ ነው። አይተህ ከሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመቅደስ ተገኝቶ ጥቅልል መጽሐፍ ሰጡት፣ ያንንም አነበበ ይላል እንጂ መጽሐፍ ቅዱስ ሰጡት አይልም። ስለዚህ በታሪካዊ ውቅር ውስጥ ቅዱስ ትውፊት የሚለውን ነገር ስላላጠና፣ አሁን እንግዲህ እኔ እንግዲህ ወንጌላዊ ነኝ ብለኛል፣ የመካነ ኢየሱስ ቅዱስ ትውፊትን በአንድም በሌላ መካነ ኢየሱሶች ይቀበላሉ። እንዴት ይቀበላሉ? ማንን ይቀበላሉ? መነጋገር ይቻላል። ግን በ397 ዓመተ ምህረት ይሄ እጃችን ላይ ያለው canonized ተደርጎ መጽሐፍ ቅዱስ እጃችን ላይ ተሰጥቷል። ከዛ በፊት አባቶቻችን ግን የተገኙትን መጽሐፍት investigate እያደረጉ ይሄ ከዚህ፣ ይሄ ከዚህ፣ ይሄ አይወክልም ቤተክርስቲያን እያሉ አስቀምጠዋል። ስለዚህ አሁን ቤተክርስቲያን 300 ምናምን ዓመት ነበረች። መጽሐፍ ቅዱስ ግን ወይም 400 ዓመት ነበረች። መጽሐፍ ቅዱስ ግን canonized ተደርጎ እጃችን ላይ የገባው በፕሮቴስታንቱም እንግዲህ አደባባዩ አስተምሮ አይደለም፣ በ397 ዓመተ ምህረት ነው። ስለዚህ አሁን አንተ ይመስለኛል በግል መጽሐፍ ቅዱስን አንብበሃል። በግል መጽሐፍ ቅዱስን 3 ዓመት አንብቤያለሁ አልክ። ግን በግል መጽሐፍ ቅዱስን እስኪ ካነበብክ፣ በግል መጽሐፍ ቅዱስን ካነበብክ መጽሐፍ ቅዱስ ምን ይላል መሰለህ? ያመነ የተጠመቀም ይድናል ይላል።
እውነቱ ነው።
አይደለ?
አዎ።
አሁን የሉተርን doctrine ካላወቅከው ሉተር በእምነት ብቻ ነው የሚለው። እሺ፣ መጽሐፍ ቅዱስ ያመነ የተጠመቀም ይላል። እንደገና በሌላ ቦታ ላይ ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። መብላት መጠጣት የሚል ነገር ራሱ ለስም አጠራሩ ክብር ምስጋና ይግባው ጌታችንና መድኃኒታችን ኢየሱስ ክርስቶስ ተናግሯል። እንዳልኩ አሁን ስለ ታቦት ምናምን ያነሳው ስለማታውቀው ትምህርት በመጀመሪያ ምንድን ነው ብሎ መጠየቅ ነው። አሁን ግን አውቀዋለሁ ስለምትል በእምነት ብቻ የሚለው ትምህርት cult ነው፣ የስህተት ትምህርት ነው፣ ኑፋቄ ነው ብለን ነው እየተናገርን ያለ ነው። ከዛ በተረፈ ደግሞ በዮሐንስ በሐዋርያት ሥራ ምዕራፍ 2 ላይ ጥምቀት የኃጢአት ስርየት እንደሚያስገኝ ይናገራል። ይህን ታምናለህ?
ጥምቀት?
ጥምቀት የኃጢአት ስርየት እንደሚያስገኝ።
አዎ፣ እኔም አምናለሁ። በዚህም ግን ምንድነው ችግሩ? በዚህ ላይ ኦርቶዶክስና የኦርቶዶክስ ቤተክርስቲያንና መካነ ኢየሱስ ምንድነው አንድ የሚያደርግ አንድ ነገር አለ። ምንድነው እሱ? እኔ አሁን ኦርቶዶክስ ውስጥ ተጠምቄ እጄ ቤተክርስቲያን የመካነ ኢየሱስ ቤተክርስቲያን የገባሁበት ጊዜ እንደገና እጄ ጠምቃለሁ ብዬ ነበርኩኝ። ምን አሉ? ኦርቶዶክስ የተጠመቀ ከኛ ጋር መጥቶ መጠመቅ አይችልም፣ ጥምቀቱ አንድ ነው የሚል አለ። የሚገርም ነገር።
በነገራችን ላይ ይኸውልህ እሱን ትምህርትም በግልጽ አማርኛ ልንገርህ፣ ከኦርቶዶክስ ወጥተህ ወደ መካነ ኢየሱስ ስትሄድ መካነ ኢየሱስ አታጠምቅም።
እውነቱ ነው።
ወደ ኦርቶዶክስ ስትመጣስ ትጠመቃለህ ወይ ብዬ ብነግርህ ማለት ነው፣ ቤተ ክርስቲያን ባስቀመጠችው መሰረት የሉተርን አስተምሮ accept አታደርግም። አሁን አንዳንዶች መካነ ኢየሱሶች ወደ ኦርቶዶክስ ሲመጡ አይጠመቁም ብለው conclusion ይሰጣሉ ማለት ነው። በነገራችን ላይ በቤተ ክርስቲያን በአጭሩ እንኳን መካነ ኢየሱስ ካቶሊክ ስህተት አላት ተብሎ ነው የተቀመጠው ማለት ነው። እና አንተ ግን ከኦርቶዶክስ ወደ ፕሮቴስታንት ወደ መካነ ኢየሱስ ስትሄድ አልተጠመቅም። ከመካነ ኢየሱስ ወደ ኦርቶዶክስ ስትመጣ ምንድን ነው የሚደረገው? ምክንያቱም መካነ ኢየሱስ በእምነት ብቻ ነው ብላ የምታስተምረው ማለት ነው። አባቶቻችን በዚህ ምን አስቀምጠዋል? ኑፋቄ ብለው ይናገራሉ። አዎ፣ ኑፋቄ ብለው ይናገራሉ። መናፍቅነት ይላል መጽሐፍ ቅዱስ ማለት ነው። ስለዚህ አሁን ምን ልል ነው? ሄደ እዛ ጋር ስላላጠመቁ ኦርቶዶክስና መካነ ኢየሱስ አንድ ናቸው የሚል አስተሳሰብ ጭንቅላት ላይ መኖር የለብህም ማለት ነው። ምክንያቱም ትምህርቱን አሁን አንተ እንግዲህ የመካነ ኢየሱስን ትምህርት እንግዲህ ወንጌላዊ ነኝ ስላልክ ነው already የጠየቅኩት። ወንጌላዊ የሆነ ሰው ገብቶ መጠየቅ ይችላል። በእምነት ብቻ ብላ አሁን ለምሳሌ አንተ መጽሐፍ ቅዱስ ይቀድማል ከቤተ ክርስቲያን ብለሃል። ስለዚህ ቤተ ክርስቲያን መጽሐፍ ቅዱስ ይቀድማል አትልም። ቤተ ክርስቲያን ትቀድማለች። ቤተ ክርስቲያን ነች canonized አድርጋ መጽሐፍ ቅዱስ የሰጠችን። ስለዚህ እንደው አሁንም በሰከነ ነገር ትምህርታችንን ብትከታተል፣ በታቦት ዙሪያ ግን ያለህ ጥያቄ ካለ ታቦት የጌታ ኢየሱስ ክርስቶስ ስጋና ደሙን ማዘጋጃ table license። ለምሳሌ አንድ ቤተክርስቲያን፣ አንድ ደብር በቤተክርስቲያን እውቅና የሚያገኘው ለምሳሌ በቤተክርስቲያን ታቦት ይቀረጻል። ታቦት የሚቀረጸው እንደ license ነው። መጀመሪያ የጌታ ስጋና ደም የሚዘጋጅበት ነው። ቤተክርስቲያን ዛሬ አንዳንዱ 44ቱን ታቦት ታመልካላችሁ ምናምን ይላል፣ ዝም ብሎ በጭፍን ማለት ነው። በዚህ አጋጣሚ እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ አማርኛ ልንገራችሁ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን የዛሬ 2 ዓመት registered የተደረገ 61 ሺህ ደብራት አሏት። የቅርብ ጊዜው ምናልባት እነግራችኋለሁ ማለት ነው። ስለዚህ 61 ሺህ ታቦት ምን ማለት ነው? ቤተ ክርስቲያን ታቦት መለያዋ ነው። ንዋየ ቅዱሳን ነው። የጌታን ስጋና ደም የምታዘጋጅበት ነው። ስለዚህ ይሄንን በቀና መንፈስ እንድትረዱ። ከዛ በተረፈ አንዳንድ ሰው እውነቴን የምነግራችሁ ማለት ነው የጌታ የክቡሩ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ማዘጋጃ ቦታ እንደ ተራ ቦታ ማዘጋጀት እንዴት ይታሰባል? የጌታ ስጋና ደም፣ ምክንያቱም ስጋዬን ብሉ ብሏል፣ ደሜንም ጠጡ ብሏል ማለት ነው። ስለዚህ ምናልባት ወንድሜ ወንጌላዊ በውስጥ ትምህርት ያስፈልጋል ብዬ አምናለሁ። ምናልባት አሁንም
እኔ ይቅርታ አድርጉልኝ እንጂ እኔ የሚገርም ነገር ይቅርታ፣ በዚህን ሰዓት እኔ ከእናንተ ጋር ትምህርት የሚያስፈልግኝ ነገር የለኝም። ለምን ካላችሁም ደግሞ እኔ እግዚአብሔር ምስክሬ ነው። እኔ የኦርቶዶክስ ሃይማኖት በጣም አክባሪ ነኝ። ግን ምንድነው እንደዚህ ነገር ከእናንተ ላይ አንዳንድ ነገር ሳይ ደግሞ ትክክለኛ የሆነ የቤተ ክርስቲያን አስተምሮት ወይም ትክክለኛ የሆነ ትምህርት ሳይሆን የራሳችሁ ትምህርት የተማራችሁና የመጽሐፍ ቅዱስ አገናኝታችሁ እንደዚህ ነገር ሰዎቹን ለማጨበርበር ነው እንጂ ትክክለኛ ከሆነ ብዬ የሚያምነው ነኝ። ትክክለኛ ከሆነ ለምንድን ነው እናንተ ቤት የነበራችሁበት? ቆይ ቆይ እስቲ ይቅርታ አድርጉልኝ። በእውነት የነበራችሁበት ቤተ ክርስቲያን የአሁን ሳትመልሱ በፊት ጠይቃችሁ ነበረ? ይሄ ትምህርት ትክክል ነው ወይስ ትክክል አይደለም ብላችሁ ከሰዎቹ ጋር፣ ከፓስተሮቹ ጋር፣ ከወንጌላዎቹ ጋር፣ ትክክለኛ ቋንቋ የሚችሉ ትምህርትን ከእናንተ ጋር የሚያወዳደሩ ሰዎቹ ጋር ጠይቃችሁ ነበረ ወይ? ዝም ብሎ ነው ወደ ኦርቶዶክስ የተመለሳችሁ ነው እኔ ጥያቄ።
እሺ፣ ጥሩ ወንጌላዊ፣ በጣም ጥሩ። እንግዲህ ጠይቃችሁ ነው ወይ የፕሮቴስታንት አባቶችን ጠይቃችሁ ነው ወይ ወደ ኦርቶዶክስ የመጣችሁት ብለሃል። በግልጽ አማርኛ ማለት ነው። እንግዲህ እኔ ራስን ማመጻደቅ ካልሆነ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን በ Assemblies of God Church ደህንነት ክትትል፣ ደቀ መዝሙር፣ የአገልግሎት ትምህርት፣ ቴዎሎጂ የተወሰኑ እንደዚህ አድርጌ ከ local church ፓስተርነት እስከ ዋና ቢሮ የዘርፍ ተጠሪነት department head ድረስ ያሳለፍኩ ሰው ነኝ። አልፎ ተርፎ በ Assemblies of God Church ያለኝን ግልጽ የእምነት አቋም መስተካከል አለበት የምለውን በአግባቡ የማቅ የምናገር ሰው ነበርኩኝ። አልፎ ተርፎ ልንገርና በኢትዮጵያ ወንጌል አማኞች council ውስጥ በአደባባይ back to the origin ብዬ የምናገር፣ በማስረጃ የምናገር፣ በኢትዮጵያ ወንጌል አማኞች council ውስጥ እያለው ይኸው መጽሐፍት ጽፈን የሚያስፈልገን back to the origin ነው ብለን የምንናገር፣ ከተለያዩ ቤተ እምነት ሰዎች ጋር አምስቱ ሶላ የሚለው፣ አምስቱ ብቻዎች የሚል ትምህርት ትክክለኛ ትምህርት አይደለም የሚል ጽኑ አቋም ይዤ ስናገር የነበረ፣ ከዛ አልፎ ደግሞ የፕሮቴስታንቱን doctrine theologically መሰረት ቴዎሎጂ በአማርኛ ደግሞ በአማርኛ፣ በነገራችን ላይ በአማርኛ ምናልባት እድል የሚሆነኝ ይመስለኛል። በአማርኛ ጀምሬ ያኘኩኝና የተረዳው የተገነዘብኩ አገልጋይ ነኝ። አገልጋይ ነኝ ስል በኢትዮጵያ ወንጌል አማኞች ካውንስል ሲመሰረትም አንዱ ከ2500 መሪዎች አንዱ ሆኜ፣ ከ400 መሪዎች አንዱ ሆኜ አጽድቄ የመጣው ነኝ። ስለዚህ ለእኔ ፕሮቴስታንቲዝምን ተስፋዬ ሮበሌ ሊነግረኝ አይችልም። ቄስ ደረጀ ጀንበሩ ሊነግሩኝ አይችሉም። ማንም ሊነግረኝ አይችልም። አደባባይ ላይ ያለ ጽሁፍ፣ አደባባይ ላይ ያለ ትምህርት ነው። በዚህ አጋጣሚ አሁንም እዚህ ጋር አንድ ወንድም የምትጽፋለ የኢትዮጵያ ማለት Assemblies of God Church የአብያተ ክርስቲያናት አባል አይደለችም የሚል ጽሁፍ ጽፋል። ስትጽፍ እየሰማሁን አንድ ወንድም ማለት ነው። እንግዲህ Assemblies of God Church የ Assembly የአብያተ ክርስቲያናት አባል ያለመሆን ብቻ የመሆንና ያለመሆን ብቻ ሳይሆን የ Assembly ማለት በኢትዮጵያ ፕሮቴስታንት ውስጥ ደረቅ ላደርገው ካሉ አንጋፋ ቴዎሎጂ ኮሌጅ የመጀመሪያ ቴዎሎጂ ኮሌጅ ከሚባሉ ከነ SIM ቀጥሎ በግልጽ አማርኛ የኢትዮጵያ Assemblies of God Church ABC አዲስ አበባ Bible College የሚል በግሎባል ዩኒቨርሲቲ ዲግሪና ማስተርስ የምታሰጥ ቤተክርስቲያን ነች። ስለዚህ ቴዎሎጂ ትምህርት ቤት ያላት፣ ትልቅ የልማት ማህበር ያላት፣ ምናልባት ያው በእኔ ዘመን እኔ ጨካኝ ስለሆንኩኝ 350 አጥቢያ ነበረን ብለው ቆጥሬ 182 ነው ያለን ብዬ አስረግጬ የተናገርኩኝ። ዛሬም በኢትዮጵያ አሁን አንተ እዚህ አባል አይደለችም የምትለው ሰውዬ በኢትዮጵያ ወንጌል አማኝ ውስጥ የመንፈሳዊ ዘርፍ department head ደረጀ ታፈሰ እኔ ነኝ ወደ Assembly ያመጣሁት። ለዛውም ያው ሌባና አጭበርባሪ ስለሆነ ዲሲፕሊን መደረግ አለበት ብዬ ነው ከ Assembly እንትን ያደረግኩት። እዛ እንኳን የአብያተ ክርስቲያናት መንፈሳዊ department መሪው ደረጀ ታፈሰ ይባላል። Assembly ያመጣሁት እኔ ነኝ። እሺ፣ ወደ ኢትዮጵያ ወንጌል አማኞች ካውንስል ልምጣና መንፈሳዊ ዘርፍ ኃላፊዋ ፓስተር ስንሻት ነች። Assemblies of God ነች። እና እንደዚሁ ጭፍን ጥላቻ ባታደርጉ።